በኢትዮጵያ የመጀመሪያ የሆነው ሳይንስ ሙዚየም ኢትዮጵያን በዘርፉ ከፍ ለማድረግ ወደሚፈለገው የእድገት ጉዞ ለማሸጋገር የሚያግዝ ነው። ይህ የቴክኖሎጂና የሳይንስ ግኝት አውደ ርዕይ ሙዚየሙ ከተከፈተበት ዕለት ጀምሮ ለእይታ ክፍት ሆኖ ቆይቷል። ባለፉት 21 ቀናቶች ከ370 ሺህ በላይ የሀገር ውስጥና ዓለም አቀፍ ጎብኚዎች ጎብኝተውታል። ሆኖም የነፃ የጉብኝት ጊዜው ቢጠናቀቅም የሳይንስ ሙዚየሙን ለመጎብኘት ባለው ሰፊ ፍላጎት ለጉብኝት ለተጨማሪ አንድ ወር ክፍት ሆኖ እንደሚቀጥል ተገልጿል። ለፋና ቴሌቪዥን ሀሳባቸውን የሰጡ ጎብኚዎች እንዳሉት የነፃ ጉብኝት ጊዜው መራዘሙ በተባለለት ቀን እድሉን ላላገኙ የማህበረሰብ ክፍሎች እንዲጎበኙ ትልቅ አጋጣሚ መሆኑን አንስተዋል።
ትልቅ ሌሎችም ሁሉም ኢትዮጵያውያኖች ጊዜያቸውን መስዋዕትነት ከፍለው እዚህ መማር ማየት እንዲችሉ ጊዜ በማስጣቱ እኔ በጣም የዚህን ቴክኖሎጂ ውጤት ተጠቃሚ እንዲሆኑ በማድረጉ ከፍ ያለ በሀገሬ ስም አመሰግናቸዋለሁ።
በመራዘሙ ምክንያት እኔም የእድሉ ተጠቃሚ ሆኛለሁ። ወላጆች ብቻ አይደለም፣ ልጆች ብቻም አይደሉም። በማንኛውም የእድሜ ክልል ያለ፣ በማንኛውም የእውቀት ደረጃ ላይ ያለ ሰው ቢመጣ መልካም ነው። ሀገራችንን ወደፊት የሆነ ነገር predict ማድረግ ችለናል። ወደፊት እቺ ሀገር ወዴት ነው የምትሄደውን ብለን አንድ ነገር ለመገመት እንደቻልን ነው የተረዳሁት።
መቀጠሉ በጣም ቆንጆ ነው። ምክንያቱም ያላዩ አሉ፣ በአጋጣሚ ከክፍለ ሀገር የሚመጡ፣ በተለያየ በርቀት ላይ ያሉ ሰዎች መጥተው እያዩ ሲሄዱ እየተደመሙ እየተደነቁ ይሄዳሉ። በውስጣቸው ያለውን ነገር ያዩትን የተገነዘቡትን ወደ ሄዱበት አካባቢ ያሰራጫሉ። ይህንን ግንዛቤ ይፈጥራሉ ብዬ አስባለሁ።
በስፍራው ያገኘናቸው ጎበናው መርጋና ባለቤታቸው የመጡት ከኒው ጀርሲ ነው። በኖሩበት ሀገር የሚያዩትን ቴክኖሎጂ በሀገራቸው በማየታቸው ደስታ እንደተሰማቸውና ኢትዮጵያ በቴክኖሎጂው ዘርፍ የተሻለ ነገን መስራት እንደምትችል የሚያሳይ ነው ብለዋል።
ሲጀመር ሲከፈት ሰምተናል። ሊጀመር ነው ሊከፈት ነው ሲባል እና አይተናል አንዳንድ ነገር። እዚህ መተን ስናየው ግን በጣም ያስገርማል። ይሄ ነው የማንለው ነው። በተለይ አሁን በሶፍትዌር ላይ ያሉትን progress የተሰሩትን ብዙ ስራዎች እንዳሉ አንድ platform ተጠቅመው ብዙ ነገር መስራት እንደሚቻል ያሳዩ ነውና ከጠበቅነው በላይ ነው።
የአኗኗር ዘይቤን የሚያቀሉ፣ ሀገሪቱን በአገልግሎት አሰጣጥ የሚያዘምኑ የቴክኖሎጂ ውጤቶችን መመልከቱን ያጋራን ታዳጊ ከዚህ ቀደም በፊልም የሚያየውን ቴክኖሎጂ በአካል እንዲያይ እድል እንደተፈጠረለት ነግሮናል።
የተለያዩ የቴክኖሎጂ ነገሮችን ተመልክቻለሁ። እንዲሁም ደግሞ በአሁኑ ከጓደኞቼ ጋር መጥቼ ይህን የመሰለ የቴክኖሎጂ እንቅስቃሴ ወይም ደግሞ privacy ቴክኖሎጂውን እንዴት እንደተራዘመ ለማየት ሞክሬያለሁ። ልክ እንደና አሜሪካ ቀደምት የሆኑ ሀገሮችን እኛም የ 5G ኔትወርክን አፋጥነን ሀገራችን በቴክኖሎጂ እንድትረቀቅ፣ ለምሳሌ የ chemical engineering ን ብንመለከት ተማሪዎች chemist ቢሆኑ የተለያዩ መድኃኒቶችን ለመቀመም የሚረዱ የቴክኖሎጂ ስርዓቶችን ያራዝማል። ይህ ደግሞ ለሀገራችን ጥሩና መፍትሄ የሆነ ነው።
ይህ የሳይንስ ሙዚየም ኢትዮጵያን በአስገራሚ ፍጥነት በማደግ ላይ ካለው ቴክኖሎጂ ጋር ለመጣመር ያላትን አቅም የሚያሳይ ነው ብለዋል።
ያየሁት ነገር ለእኔ በጣም አስደስቶኛል። ወደፊት ሀገራችን እኛ እየተረዳናት ባልሆነ ሁኔታ እየተለወጠች እንደሆነ ነው የገባኝ። ለቀጣዩ ትውልድ የተሻለ ነገር እንደሚሆን፣ የተሻለ ትውልድም እንደሚፈጠር ካየሁት ነገር ለመገንዘብ ችያለሁ።
አገሪቱን ቀጣይ ባለው በጥቂት ጊዜ ወደ ከፍታ የሚያወጣ መስሎ ነው የታየኝ። እኔ ምናልባት እድሜ ካልሆነ በቀር እንደገና ቢወለድ ደስ ባለኝ ነበር።